ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል።
ሻሎም ሻሎም፣ እንደምን ዋላችሁ፣ እንደምን አደራችሁ ቅዱሳን። ኤልሳ እባላለሁ። አሁን የምኖረው ጣሊያን ሀገር ውስጥ ነው እና እግዚአብሔር ካደረገልኝ ብዙ ነገሮች በጥቂቱ እመሰክራለሁ። እኔ የዛሬ ከ10 ዓመት በፊት አካባቢ፣ ከዛ በፊት ማለት ነው፣ ጣሊያን ሀገር ነበር የምኖረው በፊት። እና እዛ እየኖርኩ እንደ ማንኛውም ሰው እየሰራሁ እኖር ነበር። ያው እህቶቼም ቤተሰቦቼም እዛ ነበሩ፣ እህቶቼ እዛ ነበሩ። እና እዛ ስሰራ የሆነ ችግር ተፈጠረ እኛ ቤት። ታናሽ ወንድሜ ኢትዮጵያ ነበረ እና እሱ በድንገት ሞተ። ከዛ በኋላ እሱ ሲሞት በጣም ከባድ ሀዘን ውስጥ ገባሁኝ። ድንገተኛ ሞት ስለሆነ ከባድ ሀዘን ውስጥ ነው የገባሁት። ከዛ እሱ ሊሞት አካባቢ እዛው በአንድ ሳምንት ውስጥ ብቻ የሆነ ወንድም አገኘኝና በጣም ጭንቀት ውስጥ ነበርኩ። ሳይሞት ራሱ፣ እሱ ሳይሞት በጣም እጨነቅ ነበር እና በጣም ጭንቀት ውስጥ ስለነበርኩ የሆነ ወንድም አገኘኝ ማለት ነው። ድንገት የማላውቀው ልጅ ነው፣ ግን ክርስቲያን ነው። እና ሊፍት ሰጠኝና በመኪና ነበረ፣ ልሸኝሽ አለኝ፣ ሸኘኝ። ከዛ በኋላ church ለምን እኛ ጋር አትመጪም? እኛ እኮ እናመልካለን፣ አንድ ላይ እኮ እንሰበሰባለን ብሎ ጋበዘኝ ወደ ቤተ ክርስቲያን ማለት ነው። በጣም ነው ደስ ያለኝ። እሺ አልኩት። እንደውም ከዚህ ከጭንቀት ይሻለኛል። ዝም ብሎ ለምን እንደሚጨንቀኝና ለምን እንደምፈራ አላውቅም ነበር። በጣም ነበር የሚጨንቀኝ። እሑድ ሲመጣ ይጨንቀኛል። እንደውም ስራ ስውል ይሻለኛል እንጂ ቤት ስሆን በቃ እረፍት አይሰማኝም። እና እንደዛ የሆነ የሚመጣ ይመስለኝ ነበር። በቃ ሞት የምሰማ ነበር የሚመስለኝ። ገና ሳይሞት እኮ ነው። በቃ የሆነ በቃ አሁን እኮ ድንገት የሆነ ሞቱ እሰማለሁ እላለሁ። የሆነ በቃ ወይም እናቴ ትሞታለች ወይም ወንድሜ ይሞታል፣ የሆነ ነገር እሰማለሁ፣ የሆነ መርዶ እሰማለሁ በቃ እያልኩ ፈራ ነበር። በቃ ማን እንደሚነግረኝ አላውቅም። በቃ የሆነ ነገር የምሰማ ይመስለኝና ከዛ የእጄ ስልክ ደውላለሁ እና እንዲህ ነበርኩኝ ማለት ነው። ከዛ እሱ ወደ ቤተ ክርስቲያን ነይ ሲለኝ በጣም ደስ አለኝ። እንደውም ከዚህ ከጭንቀት ይሻላል ብዬ ሄድኩኝ ማለት ነው ወደ church። ከዛ ልክ ሲሄድ ወንድሜ ሞተ ተባለ ማለት ነው። ምን ሆነ? በቃ በድንገት ነው የሞተው። እና በጣም ገረመኝ። እንዴት ነው ወደ ቤተ ክርስቲያን እኔ ስመጣ እንዴት ወንድሜ ሊሞት ቻለ ብዬ በጣም ገረመኝ እና በጣም ከባድ ሀዘን ውስጥ ነው የገባሁት። እና በዛ መሀል ከአገልጋዮች ጋር ተገናኝቼ ነበር። ያገለገሉኝ አገልጋዮች ነበሩ። ብዙም የእንትን የቃሉ እውቀትም አልነበረኝም፣ ግን እና ብዙ እንትን ተነገረኝ ማለት ነው። እግዚአብሔር በእነሱ በአገልጋዮች፣ በተለያዩ አገልጋዮች በጣም ተናገረኝ እግዚአብሔር። እና አንድ እንትን አሜሪካ ትሄጃለሽ የሚል በሶስት አገልጋይ ይነገረኛል። እና በጣም ገረመኝ። እኔ ሀሳቡ በዛ ሰዓት በእርግጥ አልነበረኝም፣ እሄዳለሁ ብዬ አስቤም አላውቅም ነበር። እና እንዴት ነው እኔ ሳልፈልግ ወደ አሜሪካ እሄዳለሁ እንዴ ማለት ጀመርኩኝ። እንዴት ነው ወይም ሌላ ሰው ተሳስተው ሊሆን ይችላል፣ እንግዲህ ተሳስተው ሊሆን ይችላል። እንዴ ከማን ጋር እንደምታወራ አንዱን ራሱ እነግሬዋለሁ። እኔ እኮ የአሜሪካ የመሄድ ሀሳብ የለኝም። እንዴት ነው እንደዚህ አይነት ነገር የምትለኝ? ከማን ጋር ወይም ሰው ተሳስተህ ሊሆን ይችላል ምናምን አልኩት፣ አንዱን አገልጋይ ማለት ነው። ስለማላውቅ ነው። እና አይ እኔ አልተሳሳትኩም፣ የሰማሁትን ድምፅ ነው የምነግርሽ አለኝ። ከዛ በሌላ ሰውም እንደዚህ በሌላ አገልጋይም ትሄጃለሽ ይለኛል። እንዴ እኔ ገረመኝ እና ይገርመኝ ነበር። አንድ ይሄ ነው። ከዛ ሌላ ደግሞ አንዷ ደግሞ ስትጸልይልኝ ደግሞ ምን ትለኛለች? ኤልሳ የሆነ ነገር በቃ ምልክት እሰጥሻለሁ እና ይሄንን እንዳትረሺ አለች። ምንድን ነው ስላት፣ ያኔ በአረንጓዴ መጽሐፍ በአረንጓዴ ሽፋኑ ደብተር ትጽፊያለሽ እና ከአንድ አገልጋይ ጋር ትገናኛለሽ፣ ከኔ ጋር ግን አትገናኝም። ያኔ እኔ አይደለሁም ማገለግልሽ፣ ሌላ አገልጋይ ነው። እግዚአብሔር ይሰጥሻል አንድ አገልጋይ እና በአረንጓዴ ደብተር ሽፋኑ ትጽፊያለሽ። ከዛ በኋላ ያንን በዛ በአረንጓዴ ደብተር መጻፍ ስትጀምር ህይወትሽ ይቀየራል፣ ሁሉ በቃ ይቀየራል። በቃ እንትን በጣም ደስተኛ ትሆኛለሽ። መጨረሻ ግን አሜሪካ ነው የምትሄጂው ደግሞ አለችኝ እሷ። እና መቼ ነው የሚሆነው ይሄ ብዬ ጠየኳት። ማን ነው ታዲያ ያንን አገልጋይ እንዴት አድርጌ ነው የማውቀው ስላት መንፈስ ቅዱስ ራሱ ይነግርሻል ጊዜው ሲደርስ አለችኝ። እና እኔ ደግሞ ቶሎ የሚፈጸም ትንቢት ነበር የምፈልገው። በቃ በጣም ይጨንቀኝ ስለነበር ስለ ራሴ ብቻ ሳይሆን ስለ መላ ቤተሰቤ ማለት ነው። በቃ ቶሎ የሚፈጸም ነገር ነበር የምፈልገው። እንደዚህ የሚዘገይ ምናምን አልፈልግም ነበር። እና ያኔ ትለኛለች፣ ይሄ አረንጓዴ ደብተር አገልጋይ። ከዛ እሺ ሌላ ደግሞ ሲጸልይልኝ ደግሞ እህትሽ ራሄል ጌታን ትቀበላለች ደግሞ ይለኛል እሱ። ጌታን ትቀበልና እሷ በጣም ታበረታሻለች ደግሞ አለኝ። መቼ እንደሚሆን ራሱ አይነግሩኝም። ከዛ ሌላ በሌላ ደግሞ በጣም እግዚአብሔርን እንደማገለግል በኋላ በቃ በዛ የብዙዎች መጠለያ እንደሚያደርገኝ ምናምን ይነገረኛል። እንግዲህ እሺ ብዬ ተቀበልኩኝ ማለት ነው። እና ነገሩ ግን እየባሰብኝ መጣ። እኔ ይህንን ትንቢት ከሰማ በኋላ እኔ ግን በጣም እየታመምኩ ነው የመጣሁት። በጣም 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 ታመምኩ ማለት ነው። ከዛ ድምፅ መስማት ጀመርኩኝ። በዛ በጥልቅ ሐዘን ውስጥ ከገባ በኋላ ይህንን ትንቢት ሰምቻለሁ። ግን በቃ ይሄንን ከሰማ በኋላ አገልጋዮቹም አጠገቤ አልነበሩም፣ ማንም የለም። በቃ አንዳንድ ጊዜ ብቻ ነው የሰማኋቸው። ከዛ በኋላ ከሁሉም ጋር ተለያየው ማለት ነው። አንዳንዶቹ ኢትዮጵያ ሆነው ነው ያገለገሉኝ። አንዷ ከሮም መጥታ ነበር ያገለገለችኝ። በቃ ወደ ኢትዮጵያ እንደምሄድም ነግራኛለች እሷ። ወደ ኢትዮጵያ ትሄጃለሽ፣ ብዙ ጊዜ እዛ ትቆያለሽ፣ በዛ በጣም በጭንቀት ካለፍሽ በኋላ ከዛ በኋላ ተመልሰሽ በጣም ደስተኛ ትሆኛለሽ። ያው ስለ አገልጋዩ እንደነገርኳችሁ ነው ማለት ነው። ተመልሰሽ ግን በጣም ደስተኛ ህይወት ትኖሪያለሽ ብላ ነገረችኝ። ለምን ወደ ኢትዮጵያ ሄዳለሁ? አይ ከዛ በኋላ ግን ወደ አሜሪካ እኮ ትሄጃለሽ አለችኝ። አይ ታዲያ እግዚአብሔር ለምን ወደ ኢትዮጵያ ከሚወስደኝ አልኳት፣ ወደ ኢትዮጵያ ወስዶ ከሚያስጨንቀኝ ለምን በዚሁ ቀጥታ ወደ አሜሪካ አይወስደኝም አልኳት። እንግዲህ ይሄ እንደ እግዚአብሔር ፈቃድ ነው የሚሆነው፣ እኔ የሰማሁትን ነው የምነግርሽ አለችኝ። እና ለእኔ በጣም ደስ አላለኝም፣ በእውነት በትንቢቱ ደስ አላለኝም። ለምን ወደ ኢትዮጵያ ትሄጃለሽ የሚል እንትን ደስ አላለኝም። እና በቃ ጊዜው አለፈ። ልክ እንዳለችው ከሁሉም ጋር ተለያየው፣ ብቻዬን ቀረው እና እኔ በጣም መታመም፣ ከዛ እንግዳ የሆነ ድምፅ መስማት ጀመርኩ። የሆነ ድምፅ በቃ ሰማለሁ፣ የሚያስደነግጥ ድምፅ መስማት ጀመርኩኝ። የሚያስፈራራኝ እገድልሻለሁ ይለኛል። በቃ እንደዚሁ በቀኑ የእውነት ነበር የምሰማውና የማየው ድምፅ፣ ትክክለኛ ድምፅ ነበር በጆሮ የምሰማው። እንደዚህ መስሎኝ ምናምን አይደለም። ሰማለሁ፣ የሚያስደነግጥ ድምፅ መስማት ጀመርኩኝ። የሚያስፈራራኝ እገድልሻለሁ ይለኛል። በቃ እንደዚሁ በቀኑ የእውነት ነበር የምሰማውና የማየው ድምፅ፣ ትክክለኛ ድምፅ ነበር በጆሮ የምሰማው። እንደዚህ መስሎኝ ምናምን አይደለም የምነግራችሁ። ድምፅ የሰማው መሰለኝ አይደለም የምለው፣ የእውነት ድምፅ ሰማ ነበር። የሰው ድምፅ የሚመስል ማለት ነው። ልጄ የሚል፣ ልጄ፣ ልጄ፣ ልጄ መድኃኒቴ ይለኛል። የምታየውን አየዋለሁ፣ አንቺ ያየሽውን አያለው እና ይለኛል። ከዛ በኋላ የሆነ በደመና ስር ነኝ ደግሞ ይለኛል። ደመና ስር ሆኜ ነው የማይሽ፣ እኔ ኢየሱስ ነኝ ይለኛል። ከዛ ግራ ገባኝ። አንዳንዴ ኤልሳ ብለው የሚጠሩኝ የሰው ድምፅ የሚመስል ይጠራኛል። ኤልሳ፣ ኤልሳ፣ ኤልሳ ይለኛል። እና አንዳንዴ ራሱ ከቤት ሰው የጠራኝ መስሎኝ ወደ ውጭ ሌሊት አልወጣሁም እንጂ ቀን እወጣ ነበር። ሰው የሚፈልገኝ እየመሰለኝ ማለት ነው፣ የጠራኝ እየመሰለኝ። እና በጣም መፍራት ጀመርኩኝ። በቃ የማየው ድመት አያለው እና የድመት ድምፅ፣ የሚጣሉ ድመቶች ሲጣሉ እንዴት ነው የሚጮሁት? መቼም ታውቁታላችሁ፣ ድመት ሲጮህ ሲጣላ እንዴት እንደሚጮህ፣ ልክ እንደዛ አይነት ጩኸት እሰማለሁ።
በቃ ያ ድምፅ በጣም ያስጨንቀኝና ያሳመመኝ ጀመርና ድምፁ በጣም እያመመኝ በቃ ከአይምሮ አልፎ ሰውነቴን አሳበጠው ማለት ነው። ሰውነቴ አበጠ። በአንድ ወር ውስጥ እንደዚህ ወፈርኩ። ከሰውነት ውጭ መሆን ጀመርኩ። ከዛ ስራ መስራትም አቃተኝ፣ ካልጋ መውረድም አቃተኝ። በቃ ድምፁ በጣም እያስጨነቀኝ፣ ድምፁ በቃ ሌሊትና ቀን ነው ድምፁን የምሰማው። 24 ሰዓት ሙሉ ነበር የምሰማው ድምፁ። የተለያየ ድምፅ ነው የምሰማው። አንዳንዴ ለስለስ ያለ ድምፅ በቃ ደስ የሚል ግን ወደ ሞት ይዞ የሚሄድ ድምፅ ነው። በቃ እሱን እየሰማ በቃ የሆነ ቦታ ጭልጥ ብዬ እሄዳለሁ። በቃ መኖሬ ራሱ በህይወት መኖሬ ይገርመኛል። በቃ ይወስዳል። በቃ ሞት ነበር የሚወስደው። በቃ ያ ድምፅ እልም ያደርገኛል። በቃ የት እንዳለው አላውቅም። እና በቃ ይሄ ድምፅ አጥንቴ ስር ገባ። በቃ ድምፁ በቃ ያስፈራኝ ነበር፣ ያስፈራኝ ጀመር። እና ኤልሳ የሚለኝ በአየር ውስጥ ምናምን አየር ላይ እና ሰውን መፍራት ጀመርኩ ማለት ነው። እኔ ሰይጣን አይመስለኝም ነበር፣ የመናፍስት አሰራር ነው ብዬ አልገምትም ነበር። ሰው ነው የሚጠራኝ እያልኩ ነበር የማስበው። ምክንያቱም አንዳንዴ የሰው ምስል ነው የማየው ማለት ነው። ሐኪም ጋር ሲሄድ ራሱ ሐኪም ጋር ሄጄ ነበርና ምንድን ነው ምን ይሰማሻል ሲለኝ እኔ ሰው ይገባል ቤቴ ውስጥ ሰው መንፈስ ሆኖ እንደ መንፈስ ሆኖ ሰው ግን እየመጣ እያስፈራራኝ ነው፣ እንዴት ነው የምኖረው? ሊገሉኝ ነው ምናምን አልኩት። እና መድኃኒት ያኔ ተሰጠኝ ማለት ነው። እና መድኃኒት ሲሰጠኝ የበለጠ አይምሮዬ መድኃኒቱን ከወሰድኩ በኋላ አይምሮዬ ተዘጋ ማለት ነው። በቃ መተንፈስ ራሱ ነበር የሚያቅተኝ። መተንፈስም አልችልም ነበር። መድኃኒቱ የበለጠ አስጨነቀኝ እና ከባድ ጭንቀት ውስጥ ከባድ ጭንቀት በቃ ከባድ በቃ መተንፈስ እስኪያቅተኝ ድረስ በቃ ፍርሃት። ከዛ በኋላ ፈራሁ። ሰው የሚገለኝ ይመስለኛል። በቃ ሰው ሁሉ በቃ መፍራት ጀመርኩኝ። ወደ ውጭ መውጣት ከቤት አልወጣም። ከመኝታ ቤት ወደ ሳሎን መውጣት ራሱ እፈራለሁ። በቃ ብቻዬን ስለሆንኩ በቃ ወደ ውጭ መውጣት መፍራት ጀመርኩ። እዛ ቤት ውስጥ መፍራት ጀመርኩኝ። ከዛ በጣም እየከበደ እየባሰ እየባሰ መጣና ማንም የለም፣ የምጠይቀው አገልጋይም የለም። እንዲህ ብላችሁኝ ነበር እኮ እንዲህ እንዲህ ይሆንልሻል ብላችሁኝ፣ እኔ ግን የበለጠ እየታመምኩ ነው ማለት ራሱ አልቻልኩም። ምክንያቱም አላገኛቸውም። በቃ ከዛ ተስፋ ቆረጥኩ ማለት ነው። ያ ለካ ያ ሁሉ የተናገሩኝ እኔን ለማስደሰት እኔን ለማጽናናት ነበር እንጂ የእውነት እግዚአብሔር አልተናገረም፣ ይሄ ሃይማኖት የውሸት ነው ብዬ አመንኩ ማለት ነው። በቃ ይሄ ሃይማኖት ውሸት ነው። ምክንያቱም እንዴት ነው እንዲህ ትሆኛለሽ፣ እንደዛ ትሆኛለሽ፣ አሜሪካ ትሄጃለሽ እያለኝ እንዴት እየገደለኝ እኮ ነው እና ብዬ በቃ church መሄድ ተውኩኝ፣ አልሄድም አልኩኝ። በቃ እነዚህ ውሸታሞች ናቸው፣ አልሄድም ብዬ በቃ ሁሉንም ነገር ትቼ እቤት ቀረሁ። በቃ አልሄድም አልኩኝ። ከዛ በጣም ሲብስብኝ በቃ ሂጂ ይለኛል። በቃ ከዚህ ተወርወሪና ውደቂ ይለኛል። በቃ ከዚህ ተወርወሪና ውደቂ ይለኛል። ተወርውረሽ ውደቂ የሚል ነበር። ማገድላት አለው የሚል ደግሞ አንድ ደግሞ በቃ ድምፁ የተለያየ ነው። አንዳንዴ የድመት ድምፅ፣ አንዳንዴ እገልሻለሁ የሚል፣ አንዳንዴ ጥሩ ድምፅ እና የሚገድል ግን አንዳንዴ ደግሞ ይመጣና ያስጨንቀኝና ከዚህ ተወርወሪና ውደቂ፣ ተወርወሪና ውደቂ የሚገፈትረኝ ራሱ ነበረ። እንደዚህ በቃ አላየውም እንጂ የሚይዝና የሚገፈትረኝ ራሱ ነበረ። ግን አላየውም፣ ያንን የሚይዘኝ አላየውም። ግን የሆነ ነገር ሲነካኝ ግን እጄና እጄን ሲነካኝ ሊወረውረኝ ሊገፈትረኝ ራሱ እሰማው ነበር። እና እንዲህ አይነት ጭንቀት ካሳለፍኩ በኋላ በቃ መስራት ሲያቅተኝ፣ ካልጋ መውረድ ሲያቅተኝ፣ ብቻዬን መሆን ሲያስፈራኝ ወዴት ሄድኩ? ወደ ኢትዮጵያ ሄድኩ ማለት ነው። ምንም በቃ እኔ እሞታለሁ ብዬ ነበር ሄድኩት። ምክንያቱም መብላትም አልችልም። ቆዳዬ ተቀየረ፣ ጠቆረ፣ ጥርሴ ቢጫ ሆነ። እንደዛ በብሩሽ ምናምን እየታጠብኩት በኮልጌት ቢጫ ሆነ። ለምን ቢጫ እንደሚሆን አላውቅም። ሰውነቴ ቅሪር አለ።
አይ እኔ እየሞትኩ ነው፣ እቤት ሄጄ እሞታለሁ ብዬ በቃ ጣሊያንን በቃ ፈራሁት። በቃ በጣም ስለፈራው እቤት ሄጄ ብዙም ራሴን አላውቅም ነበር። በእርግጥ አይምሮዬ ትክክል አልነበረም፣ ያን ያህል አልነበረም፣ ያን ያህል አይገባኝም ነበር። ግን ብዙ ትዝ አይለኝም። መጨረሻ ራሱ እንዴት ወደ ኢትዮጵያ እንደሄድኩ ራሱ ብዙም ትዝ አይለኝም። አንዳንድ እንደ ህልም አስበዋለሁ፣ አስታውሰዋለሁ እንጂ ብዙም ትዝ አይለኝም። ከዛ ወደ ኢትዮጵያ ሄድኩ ማለት ነው። በቃ ኢትዮጵያ ኖርኩ። ከዛ ያ ድምፅ እየቀነሰ ሄደ ማለት ነው። ኢትዮጵያ ከሄድኩ በኋላ ያ ይሄ የሚዘምር የሚዘፍነው ድምፅ እዛ እየቀነሰ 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 መጣና በሽታው ወደ ሌላ ተቀየረ ማለት ነው። በሽታው ምን ሆነ? ምንድን ነው የሆነው? አዎ፣ ያለ ነገር የሌለ ነገር አለ ብሎ የሚያምን ሆነ። አይምሮዬ ደግሞ ተቀይሮ ማለት ነው። በቃ ሞቷል ወንድሜ፣ አልሞተም ብዬ አስባለሁ። ይመጣና አልሞተም። ከዛ በኋላ በቃ እናትሽ ተጎሳቁላለች፣ አልተጎሳቆለችም። አይ ይሄ ለካ ውሸት ነው። እህቴም የታመመች እህት አለችኝ እና አሁን ስለ እሷ እየጸለይን ነው። እኔን እንደረዳኝ እሷንም እንደሚረዳ ታምናለሁ እና አልታመመችም እሷም። ስለዚህ እነሱ ደስተኞች ከሆኑ፣ እነሱ ከሆኑ እኔ ከጣሊያን እዚህ መምጣቴ ምንድን ነው? ምንም አይደለም ብዬ በቃ ይመጣል ይመጣል፣ በቃ ይመጣል፣ አንድ ቀን ጥሩ ወሬ እሰማለሁ ብዬ በቃ እጠብቃለሁ። እዛ ሆኜ እብደት እንግዲህ እንዴት እንደሆነ አስቡት። ይመጣል፣ በቃ የሞተ ሰው ይመጣል ብዬ ነበር የምጠብቀው። እና አንድ ነገር ብትነግሩኝ፣ ይሄ ነገር ሞተዋል ብትሉኝ፣ መጥቶ እሱ አልሞተም ካለኝ የእሱን ነበር የማምነው። እና የራሴ ዓለም ውስጥ መኖር ጀመርኩ። ከዛ እንደዚህ ስኖር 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 በቃ ከቤት አልወጣም፣ እቤት ውስጥ ብቻ ነበር። በቃ ከዚህ በኋላ ጣሊያን ሀገር ተመልሼ አልሄድም። ምክንያቱም ዶኩሜንቴ ያኔ መመለስ እንደምችል አውቅ ነበር ሲሄድ ማለት ነው። ያኔ ጤነኛ ብሆን ኖሮ ተመልሼ መሄድ እችል ነበር። ግን እኔ ፈርቼ ስለሄድኩ ወደ ቤት መመለስ አልፈልግም ነበር፣ ያስፈራኝ ነበር። እና በጣም ነበር ጣሊያንን በጣም ፈራሁት። እና እኔ አልሄድም ከዛ በኋላ፣ ከዚህ በኋላ እኔ አልሄድም፣ እዚህ ይሻለኛል አልኩኝ። ከዛ ይመጣል ብዬ ወንድሜን እጠብቃለሁ፣ ይመጣል ብዬ እጠብቃለሁ፣ ጥሩ ዜና እሰማለሁ ብዬ እጠብቃለሁ። ከዛ ጊዜ አለፈ፣ አመታት እያለፉ መጡ። ከዛ የሆነች ልጅ እኛ ሰፈር ተከራይታ ነበርና ክርስቲያን ነች። ጎረቤታችን ቤት ነው የተከራየችው እና እስላም ነች ያከራየቻት። እሷ ስታስተዋውቀኝ ለምን አንቺ ወደ church አትሄጂም ከነሱ ጋር አለችኝ እስላሟ። ከዛ መሄድ አልፈልግም ነበር፣ ምክንያቱም በቃ ያ የማይፈጸም ትንቢት ስለነገሩን ልንገራችሁ ተቀይሜያቸው ነበር። አገልጋዮቹን በጣም ነበር የተቀየምኳቸው። እነሱ አሜሪካ ትሄጃለሽ እያሉ አታለውኝ እና ውሸታሞች ናቸው ብዬ ተቀይሜያቸው ነበረ። ሂጂ አለችኝ እና እሺ ብያት ሄድኩኝ ወደ church። ወደ church ስሄድ ይገርማችኋል፣ እዛ አምልኮ ካለቀ በኋላ፣ ሁሉም ነገር ካለቀ በኋላ አይምሮዬ ተስተካከለ። ይሄ ውሸት የሚቀበለው ምናምን ጠፋ ከአይምሮዬ እና ለካ ያለው ነገር እውነት እንደሆነ ገባኝ። ማንም አልጸለየልኝም። ሁሉም ነገር እውነት እንደሆነ፣ ወንድሜም የእውነት እንደሞተ፣ እኔም የእውነት እንደታመምኩ፣ እህቴም የእውነት እንደታመመች፣ እናቴም እንደዚህ የተጎሳቆለችው የእውነት እንደሆነ በቃ ገባኝ እዛ። ከዛ እሱ ሲገባኝ በቃ እንደገና ወደ ጭንቀትና ወደ እንትን ገባሁ። ጸጸት፣ ጭንቀት እና አዲስ መርዶ ሆነብኝ ማለት ነው። የወንድሜ ድሮ የሰማሁት እንደሞተ አሁን እንደ አዲስ ሆነብኝ። አሁን ነው በቃ አሁን እንደሞተ፣ በቃ ያኔ እንደሞተ ነው መሰለኝ። ጭንቀት፣ ለምን ተመለስኩ? ከዛ በኋላ ለምን እዛ ብሞት ይሻለኝ ነበር። እዛ ጣሊያን ታምሜ እዛ ብሞት ይሻለኝ ነበር። ለምን መጣሁ? ለምን መጣሁ?
በቃ የሀዘን አዲስ ሀዘን ሆነብኝ። እውነቱን ሳቅ በቃ ጭንቀት ውስጥ ገባው ማለት ነው። ከዛ በጣም መጨነቅ ጀመርኩ። በጣም ልሂድ እንዳልል አስቡት፣ ጊዜ ሄደዋል። መጀመሪያ መሄድ አልፈልግም ነበር። በኋላ ግን ጊዜ ደግሞ ረዘመ። ዶኩሜንቴ ይስራ አይስራ አላውቅም። ምክንያቱም ብዙ ጊዜ አለፈው፣ ማን ይነግረኛል? በቃ ዶኩሜንቴም ወድቆ ይሆናል እና ምን ይሻለኛል ታዲያ? ሁሉም ነገር የለም፣ ሁሉም ከስሬያለሁ አልኩኝ። በቃ ኪሳራ ብቻ ነው የሆንኩት ብዬ እንደዚህ ሳስብ ልክ እዛ ደግሞ በጣም ነው የሚገርማችሁ። እኔ ወደ church ስሄድ የሚያጋጥመኝ ነገር እንዳለ፣ ትልቅ ነገር በህይወቴ ውስጥ እንደሚያጋጥም ያኔ ነው የገባኝ። እዛ መጀመሪያ church ስሄድ ወንድም ጦርነት ተካሄደ። አንድ ቀን ነው church የሄድኩት። ከዛ በኋላ ወዲያውኑ ጦርነት ሆነና ዝግትግት አለ። Church ም ተዘጋ፣ ስልክም ተዘጋ። እንዴ ምን ሆኜ ነው እኔ ማለት ጀመርኩኝ። እኔ ወደ church ስሄድ ምንድን ነው አደጋ በህይወቴ ውስጥ የሚያጋጥመው እና ከባድ ነገር በህይወቴ ውስጥ የሚፈጸመው ለምንድን ነው? አንድ ቀን ብቻ church ሄጄ ሁሉም ነገር ተዘጋጋ ነው የምላችሁ። አንድ ቀን ጦርነት ሆነ፣ ስልክም ተዘጋ፣ church ም ተዘጋ። አንድ ነገር ብቻ ሆኗል በህይወቴ ውስጥ። የሚከታተለኝ ሰው ግን የለም። አያችሁ፣ አሁን መሄድ ነበረብኝ እኮ። ከዛ በኋላ እውነቱን ካወቅኩ በኋላ church ብሄድ ያው የሞተ ነገር የሞተ ሰው እንደሞተ በቃ አይምሮዬ ከተስተካከለ በኋላ ወደ church ብሄድ እኮ ደህና ሆናለሁ። አሁን የሚጎዳኝ እኮ እኔ አለመሄዴ ነው። እንዳልሄድ ደግሞ ምን ሆኗል? ጦርነት ሆኗል፣ ተዘግቷል። ከራሄል ከእህቴ ጋር እንዳልገናኝ ስልክ ተዘግቷል። በቃ አሁንም ቁጭ አደረገኝ እዛው ጭንቀት ውስጥ ማለት ነው። መጀመሪያም እዛ ጣሊያን ብሬሻ እያለውም እንደዛ ልክ እኔ ወደ church ስሄድ ወንድሜ ሞተብኝ። ለምን በህይወቴ ውስጥ ከባድ ነገር ያጋጥመኛል እኔ ወደ church ስሄድ ብዬ ማሰብ ጀመርኩ። አይገርማችሁም እናንተ? እኔ በጣም ነው የሚገርመኝ። ይሄ ጦርነቱ ቀላል አልነበረም። እኔን በጣም ነው ያስጨነቀኝ። ጦርነቱ በጣም ነው የጎዳኝ። በእንትን በሌላ ባይሆን ተርቤያለሁ ምናምን ባይሆን አይደለም እምላችሁ፣ ግን በህይወቴ ግን በጣም ነው የጎዳኝ። ጭንቀት ውስጥ ነው የከተተኝ እና በጣም መጨነቅ ጀመርኩኝ። በቃ እንዴት አድርጌ ነው ከዚህ ሀገር የምወጣው? በቃ ጉድጓድ ውስጥ የገባው ያህል ነበር የሚጨንቀኝ። በቃ እንደገና ታመምኩ። በቃ አሁን ደግሞ የሌላ በሽታ ደግሞ በሽታው ምን የሆነ በሽታው እየተቀያየረ ነው የሚመጣው። ልክ እንደ ሁኔታዬ ይቀያየራል። ከዛ እንዴት አድርጌ ካልጋ በቃ በፊት እሰራ ነበር። ከዛ ሁሉን ነገር ካወቅኩ በኋላ፣ እውነቱን ካወቅኩ በኋላ መስራትም አስጠላኝ። በቃ ለምን እሰራለሁ? ለምን እኖራለሁ? በቃ በህይወት አልኖርም ከዚህ በኋላ አልኩኝ። በቃ እኔ ከዚህ በኋላ በህይወት መኖር የለብኝም። በቃ ከዚህ ዓለም ካልተገላገልኩ እኔ መኖር አልችልም ማለት ጀመርኩኝ። አንድ መንገድ ብቻ ነበር የማየው። በቃ እኔ ደስተኛ ለመሆን ወይም ለማረፍ፣ ደስተኛ ባይኮንም ከሞት በኋላ ደስታ እንግዲህ ደስታ እንዴት አድርጌ እንደማየው አላውቅም። ግን የማርፈው በቃ ከሞትኩ በኋላ ከሞትኩ አርፋለሁ አልኩኝ እንጂ እንዴት አድርጌ ነው እኔ እዚህ ጨለማ ውስጥ እንዴት አድርጌ ነው የምኖረው? በቃ ጭንቀት፣ በቃ ቀለሙ ራሱ የአየሩ ቀለም ራሱ ነበር ከጭንቀት የተነሳ የሚቀየርብኝ፣ ልውጥውጥ ይላል። በቃ የሆነ ነገር የሆነ ቀለም ያመጣና ያሳየኛል። ማታ ሲሆን ይሻለኛል፣ ሲነጋ የበለጠ ይጨንቀኛል። እንደዚሁ እያለ ጦርነቱ አለቀ። እንደማያልፍ የለም መቼም፣ ሁሉም ያልፋል። እና አለፈና ከዛ በኋላ ስልኩ ተከፈተ ማለት ነው። ስልክ ከተከፈተ በኋላ ከእህቴ ከራሄል ጋር ተገናኘን እና ትንሽ ተሻለኝ፣ ብቻ ደህና ሆንኩኝ። እና ከዛ ትንሽ ቆይታ እሷ ምን አለችኝ፣ ከአንድ አገልጋይ ጋር ላገናኝሽ፣ አንድ ፓስተር አለና እሱ ይጸልይልሽ አለችኝ። ከዛ እኔ እሺ አልኳት። እሺ አልኳት እና ከዛ ከፓስተር ቴዲ ጋር አገናኘችኝ ማለት ነው። እሷ እየደወለች አንዳንዴ ታገናኘኝ እና ይጸልይልኝ ነበር ነው ፓስተር ቴዲ። ከዛ በኋላ በራሴ እንድገናኝ ያው ስልክ አልይዝም ነበር ያኔ፣ ያው አሞኝም ስለሄድኩኝ ስልክም አልጠቀምም ነበር ከዛ በፊት።
ከዛ ስልክ ገዛችልኝ ራሄል ገዛችልኝና በቃ በዚህ እንድንገናኝ ያደረገች። ከዛ እኔና ፓስተር ቴዲ በቃ በግል መገናኘት ጀመርን ማለት ነው። በግል በራሳችን መደዋወል መገናኘት ጀመርን። ከዛ ፕሮግራም ያዘልኝ፣ በሳምንት አንዴ ያስተምረኛል፣ ይጸልይልኛል። አንድ ከ3 ሰዓት እስከ 4 ሰዓት ነው፣ ምን ማለት 3 ሰዓት 4 ሰዓት ነው የምንማረው። ብዙ ሰዓት፣ በቃ ብዙ ሰዓት አስቡት፣ ቀላል አይደለም። እሱም በእርግጥ ጎድቼዋለሁ። 3 4 ሰዓት ከኔ ጋር መጥፋት በጣም ብዙ ነው። እኔ ግን ተጠቅሜያለሁ እና ከብዙ ሰው ጋር በቃ ከሁሉም ሰው ጋር ጓደኝነትን ትቼ ብቻዬን ነበርኩ። በቃ ከታመምኩ በኋላ ከሁሉም ሰው ጋር ተራርቄያለሁ እና ከዛ ከፓስተር ቴዲ ጋር ማውራት በጣም ደስ ይለኝ ጀመር ማለት ነው። እና እሱ በቃ በሳምንት አንዴ ይደውላል፣ እንጸልያለን፣ እንማራለን። 3 4 ሰዓት እንዴት ፈጥኖ እንደሚሄድ ልነግራችሁ አልችልም። ልክ እንደ 10 ደቂቃ ነበር የምታልፈው። እና በዚህ ደግሞ ራሄል ደግሞ ትረዳናለች። ራሄል ደግሞ ያው ቤቱን ቀጥ አድርጋ ያዘች። ያው እንግዲህ እህቴም እንደነገርኳችሁ እሷም ታማለች። እሷም ያው ጣሊያን ሀገር ነበረች። እሷም አሟት ነው ወደ ኢትዮጵያ ሄደችው። ሁላችንም ስራ ትተናል። በቃ በቃ የያዘችን ያኖረችን በእግዚአብሔር እንትን እግዚአብሔር ጸጋ አብዝቶላት እሷ ነች። በቃ በእሷ ገንዘብ ነበር የምንተዳደረው ማለት ነው። ቀላል አይደለም። ሁላችንም መቻል ማለት ለእሷ ከባድ ነበረ፣ ግን እግዚአብሔር ግን ረድቷታል። እግዚአብሔር ጸጋውን ስላበዛላት እንግዲህ እሷ ነች ስላበዛላት እንግዲህ እሷ ነች እስካሁን ድረስ የቻለችን ማለት ነው። ያው እዚህ እስክመጣ ድረስ የትኬቴን ችላ ያመጣችኝ እሷ ነች። ሁሉንም ነገር ወጪዬን ሸፍና ያመጣችኝ እሷ ነች። እኔንና ቤተሰቦቼንም አስቤዛ ታደርግልን የነበረው እዛ እያለው እሷ ነች እስካሁን ድረስ ማለት ነው። እና እግዚአብሔር ይባርካት። ከዛ በዛ ራሄል የሚያስፈልገኝን ነገር ራሄል ታደርግልኛለች። እሷ የምታደርገውን እሷ ታደርጋለች። እሷን በጣም አበረታችኝ ማለት ነው። መጀመሪያ church እንድሄድም ልክ እንደ ቃሉ ማለት ነው። ይሄ ስለ ራሄል የረሳሁት ነገር አለ። ልክ እንደ ቃሉ ራሄል ጌታ እንደተቀበለች ነገረችኝ። ያኔ ያው እዛ እብደት ውስጥ እንዳለው ላይ በቃ ደስ አላለኝም ትንቢቱ፣ ምክንያቱም ትንቢቱን አላስታውስም። ትቀበላለች ብሎኝ ነበር ጌታ። በእርግጥ አዎ፣ ግን እዛ ትንቢት ውስጥ ስለሌለው አየህ በቃ አይ በቃ አይ ተቀበልሽ ምናምን ያረጋል አይነት ማለት ነው። ምን ያረጋል ጌታን መቀበል፣ ያሉት ያሉት አይፈጽሙም፣ የውሸት ነቢያቶች ናቸው ብዬ ነው። እና ነው ምናምን አልኳት። አዎ ጌታን ተቀብያለሁ፣ ግን ትንቢቱን ረስቼዋለሁ በዛን ሰዓት። እና እሷ ታበረታኝ ጀመር ማለት ነው። ከዛ በኋላ እሷ እንድጸልይ መጽሐፍ ቅዱስ እንዳነብ አበርትታኛለች። ልክ እንደ ቃሉ ማለት ነው። የአገልጋይ ብሎኛል። ራሄል ጌታን ትቀበላለች፣ በኋላ እሷ ነች የምታበረታሽ ብሎኛል። እና ትንቢቱ እንደተፈጸመ ግን በኋላ ነው የገባኝ። እግዚአብሔር ያለውን እንዴት አድርጎ እንደሚፈጽም አሳይቶኛል። ልክ እንደ ቃሉ ራሄል ጌታን ተቀበለች፣ እኔን አበረታችኝ ማለት ነው። በሁሉም በመንፈሳዊም ነገር በስጋዊም የጎደለኝ ነገር የለም በእውነት ማለት ነው። እና ይሄ አንድ ትንቢት ተፈጸመ ማለት ነው። ራሄል ጌታን ተቀበለች፣ እንደ ቃሉ እንዳለው ደግሞ አበረታችኝ። ከዛ ያው ራሄል የራሷን እያደረገች ፓስተር ቴዲም የራሱን ያደርግ ነበር። እና ከዛ ከፓስተር ቴዲ ጋር እንደዚህ በሳምንት አንድ ቀን እየተገናኘን እንጸልይና እንማር ነበር ማለት ነው። ያስተምረኛል፣ ይጸልይልኛል። ከዛ ቃሉ በጣም እየለወጠኝ እየቀየረኝ መጣ። በጣም በዛ ጭንቀት ውስጥ ሆኜ በቃ ቃሉን ሳዳምጥ በቃ ቃሉ እየፈወሰኝ መጣ። ሳይ ቃሉን እየፈወሰኝ ህመሜን ብታይ ድሮ ከልጅነት ጀምሮ የነበረኝ በሽታ በጣም ጭንቀታም ነበርኩና ከልጅነት ጀምሮ አዲስ ጭንቀት አይደለም፣ በኋላ ብሶ ነው እንጂ ያሳደገኝ ነው። እንደዚህ ሆኜ በጭንቀት ነው ያደግኩት። እና ከዛ በቃ መፈወስ ጀመርኩኝ ማለት ነው። ከዛ እኔም በግሌ ቃሉን ማንበብ ጀመርኩ፣ በግሌ መጸለይ ጀመርኩ። እየከበደኝ በቃ ይዋጋኛል፣ እንዳላነብ በቃ ያስጨንቀኛል፣ ጨለማ ያሳየኛል። በቃ እንዳላነብ በጣም ነበር፣ በተለይ መጽሐፍ ቅዱስ እንዳላነብ ጠላት በጣም ነበር የሚዋጋኝ በጣም። እና በቃ አነባለሁ፣ እኔ ደግሞ አነባለሁ።
ከዛ መጸለይም ጀመርኩ። ከዛ church መሄድም ጀመርኩ። ከዛ ቃሉ እየፈወሰኝ፣ በቃ እዛ ሆኖ እያስተማረኝ ቃሉ እየፈወሰኝ ለውጤን እያየሁት መጣሁ ማለት ነው። ከዛ በፓስተር ቴዲም እግዚአብሔር ይናገረኝ ጀመር ማለት ነው። ከዛ ፓስተር ቴዲ ራእይ ማየት ጀመረ። Document ኦች እንትን ማህተም ሲመታባቸው አያለው ይለኛል ሁሌ። Document የሚስተካከል ማህተም የሚመታ document እያየው ነው ብሎ ይነግረኛል። ከዛ የድሮ ነገር ትዝ ይለኝ ጀመር። እንደ እግዚአብሔር እኮ እንዲህ ብሎኛል ብዬ ራሱ ለፓስተር ቴዲ ነግሬዋለሁ። ፓስተር ቴዲ እኮ እግዚአብሔር እኮ ጣሊያን እያለው እንዲህ እንዲህ ብሎኛል፣ አሜሪካ ትሄጃለሽ እኮ ብሎኛል ምናምን ብዬ የድሮ ትንቢቶቼን ለፓስተር ቴዲ መናገር ጀመርኩኝ ማለት ነው። ስለ ጣሊያን document ኤ ግን አንስቼለት አላውቅም። ምክንያቱም በቃ እንግዲህ ከዚህ ከስንት ዓመት በኋላ ይሰራል ብዬም ስለማላስብ፣ እሱም ያው ከጣሊያን እንደነበርኩና እንደመጣው ብቻ ነው እንጂ የሚያውቀው ስለዛ አውርተን አናውቅም። እና እኔ ምንድን ነበር የምጠብቀው? እንግዲህ document ስለተነሳ እግዚአብሔር አንድ ጊዜ በአገልጋዮች እኔ ሳልፈልግ አሜሪካ እሄዳለሁ ብዬ ሳላስብ እንኳን እግዚአብሔር አሜሪካ ትሄጃለሽ ብሎ በሶስት በአራት አገልጋይ ተናግሮኛል። እና እንግዲህ አሁን በቃ እንደ ቃሉ ብለዋልና እንደ ቃሉ እንዲወስደኝ ብዬ መጸለይ ጀመርኩ ማለት ነው። በቃ እግዚአብሔር ብለኸኛል ብለኸኛል፣ አሜሪካ ትሄጃለሽ እንዳልከኝ ወደ አሜሪካ ውሰደኝ ብዬ መጸለይ ጀመርኩ ማለት ነው። እና ያ document በራእይ የሚያየው ፓስተር ቴዲ ማህተም የሚመታበት document እሱ ነበር የሚመስለኝ፣ የአሜሪካ document ነው ብዬ ነበር የማስበው። ከዛ በቃ ጌታ ይናገረኝ ጀመር ስለ document ኡም። እና አንድ ቀን ራሱ በፓስተር ቴዲ ብሎኛል ጌታ፣ ይሄ ቤት ጊዜያዊ ድንኳንሽ ነው፣ እኔ ወደ አዘጋጀሁልሽ ቦታ እወስድሻለሁ ብሎም ተናገረኝ አንድ ቀን ማለት ነው። በቃ እግዚአብሔር እንግዲህ ወደ አሜሪካ ይወስደኛል እንደ ቃሉ ብዬ በቃ ተስፋ ማድረግ ጀመርኩ ማለት ነው። ከዛ እንደዚህ ስንኖር 2-3 ወር ከፓስተር ቴዲ ጋር ከተማርኩ በኋላ ምን ትዝ አለኝ መሰላችሁ? እኔ ስለ አረንጓዴ ደብተር የሚል፣ እኔ የፓስተር ቴዲን ትምህርት ስጀምር በቃ ጎበዝ ተማሪ ነው የሆንኩት። እንዴት እንደመጣ ያ ፍጥነት ልነግራችሁ አልችልም። በቃ በደስታ ሄጄ ደብተር ገዛሁኝ። ሄጄ ደብተርና እስክርቢቶ ገዝቼ ነው የመጣሁት። አዲስ ደብተርና አዲስ እስክርቢቶ። በቃ የፓስተር ቴዲን ትምህርትማ በዚህ ነው የምጽፈው ነው ያልኩት። ከዛ መጻፍ ጀመርኩ። ሲያስተምረኝ ስጽፍ፣ ሲያስተምረኝ ስጽፍ ስጽፍ ከ3 ወር በኋላ አረንጓዴ ደብተር፣ ሳራ ትባላለች ያቺ አገልጋይ፣ እና አረንጓዴ ሳራ እኮ ሳራ ያለችኝ ትዝ አለኝ። ሳራ በአረንጓዴ ደብተር ትጽፊያለሽ ያኔ የሚል በቃ ትዝ አለኝ። በቃ አይምሮ ውስጥ ሲገባ ያ ሀሳብ ተሰማኝ እና እኔ ደብተሩን ስገዛው ዝም ብዬ ነው የገዛሁት። ምን አይነት ቀለም እንዳለው ሽፋኑ አላየሁትም። በቃ ገዝቼ ዝም ብዬ ብቻ ነበር የምጽፍበት። ከዛ ሄጄ ሮጬ ብቻ ደብተሬን ያየኋት ምን አይነት ቀለም እንዳላት ማለት ነው። ሳይ የፓስተር ቴዲን ትምህርት የምጽፍበት አረንጓዴ ደብተር ሆነ። ወይኔ አልኩኝ፣ ደስ እንዳለኝ ልነግራቸው። በደንብ አየሁት። ሳየው አረንጓዴ ነው። አየሁት፣ አረንጓዴ ነው። በቃ ትንቢት ተፈጸመ። በቃ የአገልጋይ አያችሁ፣ ምልክት እኮ ነው ይሄ፣ ትልቅ ምልክት ነው። በቃ ያቺ አረንጓዴ ደብተር ከማን ጋር ነች? ከማን ጋር ያገናኘችኝ? ከፓስተር ቴዲ ጋር ነው። ከዛ ያኔ ገባኝ ማለት ነው። በቃ ያ አገልጋዩም ትዝ አለኝ ያኔ፣ ከአንድ አገልጋይ ጋር ትገናኛለሽ፣ በአረንጓዴ ደብተር ትጽፊያለሽ ያለችኝ ትዝ አለኝ። ከዛ በኋላ በጣም ህይወትሽ ይቀየራል፣ በቃ ከዛ ደስተኛ ትሆኛለሽ፣ መጨረሻ አሜሪካ ትሄጃለሽ የሚል ትንቢት ነው። እና በቃ እግዚአብሔር የሰጠኝ አገልጋይ እንደሆነ ፓስተር ቴዲ ገባኝ። ይኸው ትልቅ ምልክት ነው። በላይ ምልክት የለም። እና እግዚአብሔር በእውነት ታማኝ ነው። እና ያቺ አረንጓዴ ደብተር እጄ ውስጥ ማስገባቱ ራሱ በጣም እኔ ቦታ ውስጥ ሆኜ አልጠበቅኩትም እግዚአብሔርን አይደል? ግን እሱ ግን ታማኝ ስለሆነ ያቺ ያላት ነገር አረንጓዴ ደብተር እጄ ውስጥ አስገባት። እና አንድ ደግሞ የደነቀኝ የገረመኝ ነገር እኔ ያንን ትንቢት እዛ ጣሊያን ሆኜ ስቀበል ስለ አረንጓዴ ደብተርና ስለ አገልጋዩ ፓስተር ቴዲ እኮ አሜሪካ አልነበረም ያኔ፣ ፓስተር ቴዲ ኢትዮጵያ ውስጥ ነበረ። እና ከፓስተር ቴዲ ጋር አስበነዋል መቼ እንደሄደ ስለነገረኝ ወደ አሜሪካ እርግጠኛ ነኝ ኢትዮጵያ ውስጥ እንደነበረ። እና ለካ እግዚአብሔር እኔ ገና ወደ ኢትዮጵያ ሳልሄድ እሱ ገና ኢትዮጵያ እያለ እሱን ወደ አሜሪካ እንደሚወስደው እና አሜሪካ ወስዶ ከኔ ጋር እንደሚያገናኘው እሱን አዘጋጅቶ ነው የጠበቀኝ። ገና ከመውደቄ በፊት፣ ሁሉንም ነገር ከመጣሌ በፊት ፓስተር ቴዲን አዘጋጅቶልኝ ነበር እሱ ገና ኢትዮጵያ እያለ። እና ይሄ ይገርመኛል። እና ፓስተር ቴዲን ለፈው እንደዛ ነው ያልኩት። አንተ እኮ ወደ ኢትዮጵያ ወደ አሜሪካ ባትሄድ እኮ እኔም ተመልሼ ወደ ጣሊያን አልመጣም ነበረ እና ለእኔ ስትል ነው ወደ አሜሪካ የሄድከው ብዬዋለሁ። በእውነት እንደዛ ነው የሚሰማኝ እስካሁን ድረስ። ለእኔ ሲል ፓስተር ቴዲ ወደ አሜሪካ እንደሄደ ነው የሚመስለኝ። እና ይገርማል እግዚአብሔር ስራ። እግዚአብሔር በእውነት ታማኝ ነው። በቃ ታማኝ፣ በቃሉ ታማኝ፣ እንደ ሰው አይደለም። እንደ ትንሽነታችን አያየንም። እግዚአብሔር ትልቅ ሆኖ ከኛ ጋር ያለው ጉዳይ ይገርማል አይደል? ትልቅ ሆኖ እሱ ግን ታማኝ ነው። በቃ ያለውን ትንሿን ነገር ለእኛ ትንሽ ነገር አሁን ያቺ አረንጓዴ ደብተሬ ትንሽ ነገር ትመስላለች አይደል? ግን ትልቅ ስራ አላት። በዛች በአረንጓዴ ደብተር የተጻፈው ብዙ ትምህርት ነው የተጻፈው እና ያቺ አረንጓዴ ደብተሬ ምልክት ነች ለእኔ። እና ከዛ ለፓስተር ቴዲ መሰከርኩለት ማለት ነው። ከገባኝ ካረጋገጥኩ በኋላ እኔ እናንተ ፓስተር ቴዲ በአጋጣሚ አልተገናኘንም፣ እግዚአብሔርን ያገናኘን። እንዲህ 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 አይነት ትንቢት እኔ ተቀብዬ ነው ከጣሊያን ሀገር ወደዚህ ስመጣ ይዤን የመጣሁት እና በአጋጣሚ አልተገናኘንም፣ እግዚአብሔርን ያገናኘን አልኩት። እና በቃ በጣም ደስ አለኝ። አንድ ትንቢት ስለተፈጸመ ሁለት ትንቢት ተፈጸመ ማለት ነው። አረንጓዴ ደብተር የአገልጋይ ፓስተር ቴዲ ነው። በቃ ሁሉም እግዚአብሔር ሰራ ማለት ነው። ከዛ ራሄል ደግሞ እንደ ቃሉ ጌታን ተቀበለች፣ እኔን አበረታችኝ። ይሄም ተፈጸመ። የቀረው ምንድን ነው? አሜሪካን የቀረው ማለት ነው። ከዛ መጸለይ መቀጠል ጀመርን፣ ቀጠልን ትምህርታችንን ማለት ነው። ቀጠልን ቀጠልን፣ በቃ ያው አንድ አመት ከምናምን፣ አንድ አመት ከ3 ወር ይሆናል የተማርነው። እኔ እንጃ ባልሳሳት ፓስተር ቴዲ አንተ አርመኝ። መቼም ከአንድ አመት በላይ ተምረናል ከፓስተር ቴዲ ጋር ማለት ነው። በሳምንት አንዴ በስልክ እና በየቀኑ ደግሞ እንትን እየላከልኝ ማለት ነው። በየቀኑ የሚነበብ ጥቅሶች ይልክልኛል። ከዛ በሳምንት አንዴ ደግሞ በስልክ ያስተምረኛል ማለት ነው። ይጸልይልኛል፣ ያስተምረኛል። እና የእሱ ትምህርት በጣም አበረታኝ ማለት ነው። አበረታኝ፣ ቀየረኝ፣ ውስጤን ቀየረው። ከዛ ውስጤ መቀየር መቀየር ሲጀምር እኔ ፓስተር ኃይሉ ምናልባት የምታውቁት ከሆነ ፓስተር ኃይሉ መስፍን አዲስ አበባ አለ፣ ፓስተር አለ። እሱንም የሆነች ልጅ አስተዋውቃኝ ተዋውቄው ነበር ገና ጣሊያን እያለሁ ጸልዮልኛል። እና እሱም ያጠመቀኝ ድሬዳዋ ሄጄ ተጠምቄያለሁ እሱ ጋር። እና እሱ ጋር ደወልኩ ማለት ነው። ከስንት ጊዜ በኋላ እስቲ ስልኩ ነበረኝ እና እስቲ ሰላም ልበለው ብዬ ስደውል ካስታወሰኝ ብዬ ምን ትሰሪያለሽ እዚህ አለኝ። ምን ትሰሪያለሽ? እኔ እንጃ፣ እኔ እንደዚህ ችግር አጋጥሞኝ መጣው። ከዛ በኋላ ጦርነት ሆነ፣ በቃ document ወድቆ ይሆናል ብዬ በቃ አልተመለስኩም፣ እዚህ እኮ ነኝ። ከዛ እኔ እንግዲህ አልጸልይልሽም አለኝ። አልጸልይልሽም፣ እኔ የምሰጥሽ ምክር ብቻ ነው፣ ሂጂ ወደ ጣሊያን ሀገር ፓስፖርትሽን አሳድሽና ሞክሪ አለኝ። በቃ ሌላ ከዛ ከእንቅልፌን የባነንኩት እንዴ አለኝ። እሺ አልኩት። ከዛ ለፓስተር ቴዲ ነገርኩት ማለት ነው። ኧረ ፓስተር ቴዲ እንደዚህ አይነት ዶኩሜንት እኮ አለኝ፣ እንዲህ እንዲህ እንዲህ። እና ዶኩሜንቴ በእርግጥ በኋላ አዳዲስ ሕግ ስለወጣ ነው እንጂ እንትን የሚል ዶኩሜንት ነው፣ የማይወድቅ ዶኩሜንት ነው የተሰጠኝ። ግን ከዛ በኋላ ግን እኔ ከመጣ በኋላ ግን እኔ ወደ ኢትዮጵያ ከሄድኩ በኋላ የወጣ አዳዲስ ሕግ ስላላየ ብዙ ላያስተማምን ይችላል። እና ሲሰጠኝ ዶኩሜንት የማይወድቅ ነው። ግን እኔ እስካሁን ድረስ ይሰራል ብዬ አስቤ አላውቅም። እንዲህ አይነት ዶኩሜንት ግን አለኝ ብዬ ለፓስተር ቴዲ ማማከር ጀመርኩ። ለራሄልም ነገርኳት ማለት ነው። ከዛ ፓስተር ቴዲ ገፋፋኝ ማለት ነው። በቃ ፓስፖርቴን እንዳሳድስ፣ በቃ ፓስፖርትሽን አሳድሽ። ይሄ ያው አንድ አመት ከተማርን በኋላ ማለት ነው። አንድ አመት በቃ በትክክል ተምረናል ከፓስተር ቴዲ ጋር። ከዛ በኋላ ደግሞ ዶኩሜንቴን እያስተካከልኩ ደግሞ ያው 3 ወር ቀጠልን ማለት ነው። ያው እስካሁን ድረስ እንገናኛለን ከፓስተር ቴዲ ጋር። ከዛ እኔ በቃ እሺ ብዬ መቀሌም ኢሚግሬሽን ተዘግቶ ነበር። እንግዲህ ወደ አዲስ አበባ ላኩት ለማሳደስ፣ ወደ አዲስ አበባ ላኩት። ከዛ ወደ አዲስ አበባ ስልከው ዶኩሜንቴን ፓስፖርቴን ለማሳደስ፣ ከዛ በቀጠሮ ሰዓት ወደ አዲስ አበባ ሄድኩ። አዲስ አበባ ደግሞ ከአዲስ አበባ እነ ፓስተር ቴዲ ያው ልጃቸውን ለመዳር ወደ አዲስ አበባ ሄደው ነበር ሰኔ። እዛ ደግሞ ከፓስተር ቴዲ ጋር በአካል ተገናኘን። ያው ለ2 ቀን ነው የሄድኩት። 2 ቀኑም አገኘኋቸው፣ እነሱ ጋር አረፍኩ። ከዛ በቃ ከፓስተር መስፍን ጋር አገናኘኝ ፓስተር ቴዲ። እሱም በጣም ረዳኝ። ፓስተር መስፍን ፓስፖርቴን ለማሳደስ ውክልና ለሱ ሰጥቼው ፓስፖርቴን ፎቶ ተነሳው እና ከዛ በኋላ ለማውጣት ውክልና ለፓስተር መስፍን ሰጥቼው ወደ መቀሌ ተመለስኩ ማለት ነው። ፓስተር መስፍንም የራሱን አስተዋጽኦ አደረገና ረዳኝ። እሱም በቃ እግዚአብሔር በሰው ባረከኝ። የማላቀው ሰው አላቀውም ነበር ፓስተር መስፍንን፣ በሰው እንዲያርጎ ባረከኝ እግዚአብሔር። ከዛ እሱ በጣም ነው የረዳኝ፣ እሱና ባለቤቱ። ከዛ ፓስተር አለም ፀሐይ ደግሞ የፓስተር ቴዲ እህት ደግሞ አንድ ምሽት መጣች እዛ ማለት ነው። መጣችና ፓስተር ቴዲ ነገራት፣ እንዲህ እንዲህ ብላ ወደ ጣሊያን ሀገር ልትሄድ ነው፣ ግን የሚቀበላት ሰው የለም ብሎ ደግሞ ነገራት። እሷ አንድ ቀን በቃ በአንድ ምሽት ውስጥ እኮ ነው፣ ኧረ የሆነ ሰው አለ እኔ የማውቀው አለች። እና ከእሱ ጋራ በዛች ምሽት አገናኘችኝ። ከዛ እሺ አለ እሱ ሰውየውም እሺ አለ። በጣም ነው የሚገርማችሁ። እሺ አለ። በቃ ስልክ ተቀያየርን። ሁሉም ነገር በአንድ ምሽት ውስጥ አለቀ። እና ፓስተር አለም ፀሐይንም እግዚአብሔር ይባርካት። በሁሉም እግዚአብሔር ተጠቅሟል። እኔን ለመርዳት እግዚአብሔር ሰዎችን ያስነሳ። በቃ ሁሉንም ነው፣ በቃ ሁሉም በቃ በሰው ባረከኝ። እኔ ባዶ ሆኜ ነበር፣ ሰው የለኝም። በቃ የድሮ ወዳጅነት፣ የድሮ ጓደኝነት፣ ሁሉንም ነገር ትቻለሁ፣ ማንም የለኝም በምልበት ሰዓት ነው እነዚህን ሰዎች የሰጠኝ ማለት ነው። እግዚአብሔር እንዴት አድርጎ በቃ በሰዎች እንደሚሰራና እንደሚባርክ ነው ያየሁት። እና እግዚአብሔር ለካ ሲወድ፣ እግዚአብሔር ሲወድ ሰዎችን በሰዎች እንደሚባርከን አመንኩ ማለት ነው። እንዲህ ማንም የለኝም ነበር የምለው። በቃ እኔ ማንም የለኝም፣ ማን ይረዳኛል ስል በቃ ሁሉም ረዱኝ። በቃ ሁሉም በየፊናቸው ረዱኝ። እና በቃ የጣሊያን በቃ አለቀ። እሺ አለ ሰውየው። በቃ እሱ በሚመቸው ሰዓት እንደሚጠራኝ ተስማማን ማለት ነው። ያው እንደ ቃሉ ተቀበለኝ። ጣሊያን ሀገር እንደ ቃሉ ይኸው ተቀበለኝ ማለት ነው። እና አሁን ጣሊያን ሀገር እየሰራው ነው፣ እግዚአብሔር ይመስገን። በአንድ ሳምንቴ በሳምንቴ ስራ አገኘሁ። በሳምንት መጥቼ በሳምንት ሰውየው ተቀበለኝ፣ ማረፊያ ቦታ ሰጠኝ፣ የሚረዳኝ ሰው አዘጋጀልኝ፣ ስራ ተፈለገልኝ፣ ከሰዎች ጋር ከኤጀንሲዎች ጋር አገናኙኝ። ይኸው በሳምንቴ አሁን ስራ ጀምሬያለሁ። ጥቅልል ብዬ ስራዬ ገብቼ ስራዬ እየሰራው ነው፣ እግዚአብሔር ይመስገን። እና የሞተን ነገር የሚያስነሳ። ከዛ ወደ እንትን ልመልሳችሁ፣ ወደ አዲስ አበባ ኤምባሲም ሄድኩ ማለት ነው። ወደ አዲስ አበባ አሁን ልመልሳችሁ ወደ እና ወደ ኢትዮ፣ no, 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 no፣ ኤምባሲም ገባሁ፣ ኢሚግሬሽን ገባሁና ኢሚግሬሽን ጨርሼ ለፓስተር መስፍን ውክልና ሰጠሁት። ከዛ በኋላ ማክሰኞ ደግሞ ኤምባሲ ገባሁ ለመጠየቅ ማለት ነው ስለ ዶኩሜንቴ። ይህ እንዴት ነው፣ ይሄ ዶኩሜንት ይሰራል ወይ፣ ጣሊያን ኤምባሲ ማለት ነው። ዶኩሜንቴ ይሰራል ወይ አይሰራም ብዬ ጠየቅኳቸው። ይሰራል፣ መሄድ ትችያለሽ አሉኝ እነሱ። እኔ ማመን አቃተኝ። ፓስተር ቴዲ ይሰራል ዶኩሜንቱ ይሆናል፣ መሄድ ትችያለሽ ኤምባሲም አለኝ አልኩት። ግን በእውነት እስከ መጨረሻ ድረስ በቃ በዶኩሜንቴ ሳልተማመን ነው ወደዚህ የመጣሁት። ይሰራል እያሉኝ፣ እኔ ግን በቃ እግዚአብሔር ከፈቀደ እገባለሁ፣ እግዚአብሔር ካልፈቀደ ግን አልገባም ብዬ በቃ እስከ መጨረሻ ድረስ በዚህ ቃል ነው የመጣሁት እና የእግዚአብሔር ፈቃድ ሆኖ እውነትም ገባሁ። በቃ አስገቡኝ፣ ካለምንም ችግር ካለምንም ጭቅጭቅ ሁሉም ነገር አስተካክሎልኝ በቃ እግዚአብሔር ምንም እንቅፋት በቃ ሳይገጥመኝ ነው የገባሁት። በጣም ልክ ቤተሰብ እንዳለው ሰው ነው የገባሁት ወደዚህ ተመልሼ ማለት ነው። ከ10 አመት ከ9 አመት ተኩል በኋላ ማለት ነው። 10 አመት በሉት። እና እግዚአብሔር ይመስገን። እግዚአብሔር እንደዚህ አድርጎ ማረፊያ ሰጥቶ አዲስ አበባ ሳልንገላታ ሁሉም እግዚአብሔር ይባርካቸው። ፓስተር አለም ፀሐይም የበኩሏን አድርጋለች። እግዚአብሔር ተጠቅሞባታል። እግዚአብሔር ይባርካት። ፓስተር አለም ፀሐይም፣ ፓስተር መስፍን እና ባለቤቱ ሶስና እግዚአብሔር ይባርካቸው። ሁሉም ረድተውኛል። እግዚአብሔር ተጠቅሞባቸዋል። ኤልቪራ ማረፊያ ሰጥታኛለች። ወደ አዲስ አበባ ሲሄድ ቤቷ ተቀብላ አስተናግዳኛለች እና እሷንም እግዚአብሔር ይባርካት እና ሁሉንም አመሰግናለሁ። ጸልዩልኝ ደግሞ ከዚህ በኋላ ጌታ ተናግሮኛል እንደማገለግለው ለብዙዎች ማረፊያ እንደሚያደርገኝ ነው ጌታ የተናገረኝ። ትልቅ እንትን አለኝ፣ ትልቅ ራዕይ ነው የተሰጠኝ እና በዚህ ደግሞ አምናለሁ እንደሚሆን እና የብዙዎች ማረፊያና መጠለያ እንደሚያደርገኝ ተናግሮኛል። እና ያንን ከፈጸመ ይህንን ደግሞ ይፈጽመዋል፣ ያደርገኛል ደግሞ እንደሚያደርገኝ እርግጠኛ ነኝ። ከዚህ በኋላ መጠራጠርም የለም። የብዙዎች ማረፊያ ለተጨነቁት፣ መጠለያ ለሌላቸው፣ ጭንቀት ውስጥ የሚኖሩ ሰዎችን ማረፊያና መጠለያ እንደሚያደርገኝ አምናለሁ እና ለዚህ ደግሞ ጸልዩልኝ ለብዙዎች እንድተርፍ፣ እናንተ ለእኔ እንደሆናችሁ ማለት ነው። እናንተ ለእኔ እንደተረፋችሁ እኔ ደግሞ ለብዙዎች እንደሆን ጸልዩልኝ እና ዘመኔ ሙሉ ጌታን ለማገልገል እና ለመከተል ወስኛለሁ እና ዘመኔ ሙሉ እንድከተለው፣ ዘመኔ ሙሉ እንዳገለግለው፣ እሱ እንደፈቀደው እንደሆንለት በቃ እንዲረዳኝ ጸጋውን እንዲያበዛል እኔ እፈልጋለሁ። እኔ እንደዚህ መሆን እፈልጋለሁ። ግን እግዚአብሔር ደግሞ እንዲረዳኝ ስለፈለግን እንደማይሆን ስለማይሆን ማለት ነው። እኛ ስለፈለግን ወይ አቅም ስላለን አዎ እኔ እፈልጋለሁ ስላለን አይሆንም። እግዚአብሔር ጸጋውን ካበዛልን ብቻ እንደምንችል አምናለሁ እና እግዚአብሔር ጸጋውን እንዲያበዛልኝ ዘመኔም በሙሉ እንዳገለግለውና እንድከተለው እና ለብዙዎች እንድተርፍ እኔም እና ለእኔ እንደተደረገልኝ ለሌሎችም እንዳደርግ አይደል እና እግዚአብሔር ከእብደት ኢየሱስ ከእብደትና ከሞት እንደሚያድን እኔ ራሴ መሰክርላችኋለሁ። ያድናል እና እህቴንም እንደሚፈውሳት አምናለሁ። እና ለእህቴም ጸልዩልኝ። ለምለም የምትባል እህት አለችኝ እና የጠላት አሰራር ነው እኛ ቤተሰብ ውስጥ የነበረው እና በጣም ቤተሰባችንን ያጠቃው ይሄ የጠላት አሰራር ነው እና በፊት አናውቀውም ነበር። ምንድን ነው እንደዚህ አይነት ቤተሰብ ምንድን ነው? ምን አይነት ቤተሰብ ነው ያለን ነበር የምለው እና ከዘር የመጣ የጠላት አሰራር ነው እና ወንድሜን አሳጥቶኛል። ብቻ የሁላችንም ሕይወት አበላሽቷል። እግዚአብሔር እንደገና አምላክ ስለሆነ እንደገና የመኖር እድልን ሰጥቶናል ጌታ እንጂ ጠላት ብዙ ነገር አበላሽቶብናል። እህቴን፣ ወንድሜን፣ የራሄልንም ሕይወት አጨናግፏል። የኔንም ሕይወት ምንም አበላሽቷል ጠላት እና እግዚአብሔር ግን እንደገና አምላክ ነው። አሁንም እንደገና እያስነሳን ነው ከመቃብር በቃ እና እግዚአብሔር ከመቃብር እንደሚቀሰቅስ የሞተን ሕይወት የሞተን አእምሮ አስነስቶ እንደገና የመኖር እድል የሚሰጥ አምላክ መሆኑ እኔ ነኝ የምመሰክረው ማለት ነው። እንደገና አስቡት፣ እኔ እንኳን ወደ ጣሊያን ሀገር እመጣለሁ እኖራለሁ ብዬም አላስብም ነበር። በህይወት መኖሬ የሚደንቅና የሚገርም ነው። እና እንዲህ ሆኜ አሁን መስራት መጀመሪያ ራሱ በጣም ነው የሚገርመኝ። ማመን ያቅተኛል እስካሁን ድረስ። እና እግዚአብሔር ምን ያህል ቢወደኝ ነው እላለሁ። ምን ያህል ቢወደኝ ነው ይህ ሁሉ ያደረገልኝ? እስቲ እንደዚህ አድርጎ ገና ወደ አሜሪካ ወደ መቀሌ ሳልሄድ እኮ ነው ፓስተር ቴዲን ያዘጋጀልኝ። በቃ ይሄ ነው የማስበው። ፓስተር ቴዲን ያዘጋጀልኝ እኮ ገና ሳልሄድ፣ ገና በምን አይነት ህይወት እንደማልፍ አይቶ ስለሚያውቅ በቃ ይሄ ሁሉ ያዘጋጀልኝ ስለሚወደኝ አይደለም። እና እግዚአብሔር ታማኝ ነው። እግዚአብሔር ርህሩህ ነው። እንደ ሰው አይደለም።
አሁንን እንግዲህ ወገኖች ሀሳቤን ማጠቃለል ፈልጋለሁ። እግዚአብሔር ካደረገልኝ ብዙ ነገር ጥቂቱን መስክሬላችኋለሁ። በጣም በጥቂቱ ነው የተናገርኩት እንጂ ከዚህ በላይ ነው። እና እኔ በህይወቴ የተማርኩት ምንድን ነው? በዚህ ባለፉት አመታት፣ 10 አመታት ማለት ነው፣ እስካሁን ድረስ እግዚአብሔር እንደማይተው፣ በቃ ማንንም እንደማይተው እና ያለውን እንደሚያደርግ፣ የተናገረውን እንደሚፈጽም ነው የተማርኩት። ከዛ በኋላ ደግሞ ሌላ ቃሉ እንደሚፈውስ፣ የእግዚአብሔር ቃል የእውነት ሕያው እንደሆነና እንደሚፈውስ፣ ስታነበው ስትማረው እንደሚሰራና እንደሚፈውስ ነው የተማርኩት። በእውነት እኔ ቃሉን በመማር በፓስተር ቴዲ፣ ከዛ በኋላ በግሌ በማንበብ ነው የተፈወስኩት። እና በጣም ነው አሁን ቃሉ በጣም የሚያጽናናኝ፣ በጣም ነው የሚያጽናናኝ። ቃሉን ሳላነብ እኔ ወደ ስራ መጀመርም አልችልም፣ ቀኑንም አልጀምረውም። ሳላነብ ብቻ አልውልም አላድርም። ጠዋት አነባለሁ። አሁን ስራ ላይ ስለሆንኩ ስነሳ ቃሉን አንብቤ ስራዬን ጀምራለሁ። ከዛ እረፍት ሳገኝም አነባለሁ፣ ማታም ስተኛም አነባለሁ። ኢትዮጵያም እያለሁ እንደዛ ነበር። በጣም ብዙ ነበር የማነበው በቀን ማለት ነው። እና በጣም ቃሉ ህይወቴ ውስጥ እየሰራ እየሰራ በእውነት ቃሉ ስጋ ሲለብስ ነው ያየሁት፣ ሲፈጸም ነው በህይወት ያየሁት። እና እኔ የምመክራችሁ ምንድነው? ቃሉን አንብቡት። በፊት እኔ መጽሐፍ ቅዱስ ዝም ብሎ እንትን ነበር የሚመስለኝ፣ ታሪክ ነበር የሚመስለኝ። ታሪክ በቃ ኢየሱስ ስለ ኃጢአታችን ሞተ፣ እንደ ማንኛውም ጽሁፍ ብቻ እውቀት ብቻ ነበር የሚመስለኝ መጽሐፍ ቅዱስ። አሁን ግን ምንድን ያየሁት? ቃሉ ሕያው እንደሆነ፣ መንፈስ እንደሆነና እንደሚሰራ። ይህንን ነው የምመክራችሁ። እኔ በቃ በህይወቴ የተማርኩት ነገር ቃሉ እንደሚሰራና አንብቡት፣ ቃሉን መጽሐፍ ቅዱስ አንብቡ። ጸሎት ብቻ አይደለም የሚፈውሰው፣ ትንቢት ብቻ አይደለም፣ ሁሉም ያስፈልጋል። ግን ቃሉ መጽሐፍ ቅዱስ እውነት ይሰራል እና ትንቢት ደግሞ ከሌላ ደግሞ ትንቢት እግዚአብሔር በእውነት በአገልጋዮች እንደሚናገር፣ በዚህ ዘመንም የእውነተኛ ድምፅ እንደሚመጣ፣ በነቢያቶች በአገልጋዮች እንደሚመጣ እኔ ያየሁት። እና ነቢያቶች የእውነት እግዚአብሔርን የሚያገለግሉ ነቢያቶች አሉ። ምክንያቱም በእነሱ የተነገረኝ ይኸው እየተፈጸመ ነው። ሲፈጸም አይቼዋለሁ። አሁንም እየተፈጸመ ነው። ገናም ይፈጽማል። ያልተፈጸመው ደግሞ እንደሚፈጸም አምናለሁ። ሌላ በቃ ሌላ ደግሞ እግዚአብሔር እንዴት አድርጎ ሰውን ከውድቀት እንደሚያነሳ እና እንዴት አድርጎ እኔና እሱን አገናኝቶ ከዛ በኋላ በሱ ስንት ሰው ነው የተዋወቅኩት እና ሁሉም በቃ በሁሉም ባረከኝ፣ በሰው ባረከኝ እና እግዚአብሔር በሰው ባርኮ እንዴት ከጨለማ እንዳወጣኝ እና እግዚአብሔር በሰው ይባርካችሁ። በጣም ነው ደስ የሚለው። በእውነት ብቻዬን ነበርኩ፣ ብቻዬን ነበርኩ። አሁን ግን በቤተሰብ ሞላኝ። ብዙ ወዳጆች እግዚአብሔር ሰጠኝ። ብዙ የሚወዱኝ ሰዎች፣ የምወዳቸው ሰዎች እግዚአብሔር ሰጠኝ። እና እግዚአብሔር በሰው ይባርካል። ማንም ባይኖራችሁም እግዚአብሔር ይሰጣል። በቃ ብቻዬን ነኝ የምትሉ ሰዎች ልትኖሩ ትችላላችሁ። እንደኔ ብቻዬን ነኝ፣ የሚረዳኝ ሰው የለም፣ ወዳጅ የለኝም፣ ጓደኛ የለኝም የምትሉ ሰዎች ትኖራላችሁ። እና እግዚአብሔር ሰው ይሰጣል። እግዚአብሔር በሰው ይባርካል።
እኔ በህይወት ያየሁት ስለሆነ ማለት ነው። እና እንደ እግዚአብሔር ያለ ማንም የለም። በቃ እንደ ኢየሱስ ከውድቀትም ያነሳ የሞተውን የሚያስነሳ እንደ ጌታ የለም። መቃብርን ከፍቶ የሚያወጣ ነው እና ምንም እግዚአብሔር የሚያቅተው ነገር እንደሌለ፣ ሁሉም ነገር በሱ ፊት ቀላል እንደሆነ፣ በቃ እንደዚህ ጭልምልም ባለበት እንትን እግዚአብሔር እንዴት አድርጎ ከፋፍቶ እንዴት አድርጎ በቀላሉ ወደዚህ ሀገር መልሶ እንዳመጣኝ ራሱ አሁን ድንቅ ይለኛል። እንዴት አድርጌ በእውነት እኔ ነኝ የመጣሁት እላለሁ። እና እንዴት አድርጎ ሰውን ከሰው አገናኝቶ እንዴት አድርጎ መንገዶችን ከፋፍቶ እንዳመጣኝ ይገርመኛል። እና እውነት እንደ እግዚአብሔር ያለ የለም። እና በሰው ይባርካችሁ እግዚአብሔር። በቃ ጨለማን የሚያበራ ኢየሱስ ብቻ ነው። የሞተን የሚያስነሳ። እንግዲህ የኔ ህይወት ከዚህ በኋላ ተስፋ የለውም ብዬ ነበር። በቃ ከዚህ በኋላ ሞት እንጂ ሌላ ከዚህ ዓለም የሚገላግለኝ ነገር የለም ነበር ብዬ የማስበው። ግን ጌታ እንደገና የመኖርን እድል ሰጠኝ፣ እንደገና የመስራትን እድል ሰጠኝ። ያው እንደ አዲስ እየኖርኩ ነው። እና በብዙ ምክንያት የምትጨነቁ ሰዎች፣ ጨለማ ውስጥ ያላችሁ ሰዎች በቃ ይሄንን እመሰክርላችኋለሁ። ጌታ መቃብርን ከፍቶ ያወጣል። እግዚአብሔር የሚሳነው ነገር የለም። የአእምሮ መዛባትን ይፈውሳል፣ ከሞት ያስመልጣል። ብቻ እሱን የሚሳነው ነገር የለም እና እግዚአብሔር የቅርብ አምላክ መሆኑን ነው ያየሁት። እግዚአብሔር ሩቅ አይደለም። እግዚአብሔር በጣም ቅርብ ነው። በጣም ቅርብ ነው እና ታማኝም ነው። ያለውን የሚያደርግ፣ ያለውን የሚፈጽም፣ ማንንም የማይንቅ እንደ እግዚአብሔር የለም። ማንም ሁሉም ሰው ሲተወኝ ማንም እግዚአብሔር ግን አልተወኝም። ሁሉም ሰው ከሁሉም ሰው ጋር ርቄ ብቻዬን ጨለማ ውስጥ ስኖር ግን ያልተወኝ ማን ነው? ኢየሱስ ብቻ ነው ያልተወኝ እስካሁን ድረስ ማለት ነው። ብቻውን አልተወኝም ነበር። ከዛ በኋላ ምን አደረገኝ? ይኸው ስንት ሰው ሰጠኝ፣ ስንት ሰው ነው የሰጠኝ ጌታ። በቃ እኔ ሁሌ ነው የማመሰግነው። በቃ ስለዚህ ስለሰጠኸኝ ሰዎች፣ በቤተሰብ ስለባረከኝ፣ ስለሰጠኸኝ ቤተሰቦች አመሰግንሃለሁ። ማንም ራሴ የተዋወቅኩ ሰው አሁን ከፓስተር ቴዲ ጀምሮ ራሴ የተዋወቅኩ ሰው የለም። ሁሉም ጌታ ነው የሰጠኝ፣ ሁሉም። እና ሁሉም ነገር ለእግዚአብሔር ቀላል ነው። በቃ ይሄ ነው፣ ቀላል ነው ለጌታ ሁሉም ነገር ቀላል ነው እና እግዚአብሔር ታማኝ አምላክ ነው። ማንንም የማይተው፣ ማንንም የማይንቅ። በቃ እግዚአብሔር ይመስገን። ጸልዩልኝ እንግዲህ ወገኖች። እኔ ደግሞ በቃ በተራዬ የሆነልኝን ያህል እንኳን ባይሆን፣ እሱ ብዙ ነገር ሆኖልኛል። እንደዛ እንኳን ባይሆን እንደ አቅሜ እንዳገለግለው እና ዘመኔ ሙሉ እንድከተለውና እንዳገለግለው፣ በፈቃዱ እንድኖር፣ እንደ ፈቃዱ እንደ ራሱ ሀሳብ እንድኖር፣ እኔም ለሌሎች እንድደርስ፣ ሌሎች ለኔ እንደደረሱልኝ እኔም ለሌሎች እንድደርስ እና ጸልዩልኝ። በቃ እግዚአብሔርን አመስግኑልኝ ስለፈወሰኝ፣ ጠላቴን ከእግሮቼ ስር ስለጣለልኝ። አሁን ሁሉም ነገር በቃ እግሬ ስር ነው ያለው። ሁሉም ነገር በቃ የሚያስፈራኝ ነገር የለም፣ የሚያስጨንቀኝ ነገር የለም። በቃ ጌታ እንዳደረገው ያልሆነ ነገር እንኳን ሆኗል ብዬ ነው ማምነው አሁን በቃ ምክንያቱም ቃል ስለወጣ ከጌታ ይሆናል የሚል ቃል ስላለኝ በቃ ያ ቃል አምኜ ይዤ እየጠበቅኩ ነው። እና እግዚአብሔርን አመስግኑልኝ። ስላዳመጣችሁኝ፣ ስለሰማችሁኝ፣ ጊዜያችሁን ሰጥታችሁ በጣም ነው የማመሰግነው። ሁላችሁም ተባረኩ።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣